የኢትዮጵያ ልጆች፣ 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 የኢትዮጵያ ልጆች።
ሰላም የኢትዮጵያ ልጆች፣ ጓደኞቼን ላስተዋውቃችሁ።
ማራማዊት ፍስሐ፣ ሲፈን ገመቺስ፣ ሚካኤላ።
ሚካኤላማ?
ፀሐዬ።
ሚካኤላ ፀሐዬ። የቤት ስምም አላት ሚካኤላ አይደል? ማን ነበር የቤት ስምሽ?
ናኒ።
ናኒ። እሺ ጓደኞቼ ስማቸውን አስታውቀውናል። ዛሬ ከኔ ጋር ደስ ደስ የሚል ጨዋታ ይጫወታሉ። አሁን አንድ ጥያቄ ጠይቃችኋል። አይናችሁን ጨፍኑማ። ስትገልጡ የሆነ ነገር አሳያችኋለሁ። ጨፍናችኋል? ግለጡ። ይሄ ምን ይባላል?
መደወያ።
መደወያ። በምን አወቅሽ? አይመስለኝም። መደወያ በሀሳብሽ። እስቲ ሲፈንስ ሞክሪ። ይሄ ምን ይመስልሻል?
መደወያ።
እንዴ እንደዚህ አይነት መደወያ አለ እንዴ? እኛ በሞባይል ነው አይደል አሁን አሎ የምንለው። ይሄ ሞባይል ይመስላል።
እንደዛኛ አይደለም፣ እንደ ሌላኛው አይነት።
እንዴት አይነት ነው?
ከለሩ
እናንዬስ ሞክሪ፣ ምን ይመስልሻል?
የሰዎች የሚያናግሩበት።
ሲደወልባቸው ማናገር። በጣም ጎበዞች ናችሁ። ላሳያችሁ እንዴት እንደማደርግ። ይኸውላችሁ እንደዚህ ያደርግና ከዛ እንደዚህ ያደርግ ስዘጋ ቆይ ትሰሙታላችሁ። እስቲ የሆነ ድምፅ ያወጣል። እስቲ ሲፈን እያንሺና አናግሪ እስቲ። አሎ በይ እስቲ።
ተደውሏል።
ምን አለ?
Hello ምናምን።
Hello አናግሪ አናግሪ።
Hello።
ማርያማዊት እባላለሁ በይ።
ማርያማዊት እባላለሁ።
ተቋረጠ ተቋረጠ። ስለዚህ ምን እንደሆነ አያችሁ አይደለ? ልጆችዬ ይሄ ምን ይባላል መሰላችሁ? እስከ ቅርብ ጊዜ ድረስ እኛ አገር ውስጥ የምንጠቀምበት ስልክ የምናናግርበት እንደዚህ ቁጥር እየነካን ዜሮ አያችሁ፣ ተሽከርክሮ ድምፁን ሰማችሁት እያደረግን የምንደውልበት ስልክ ይባላል። አሁን ግን በሞባይል ተተክቶ ብዙ ቤት ያለው ይሄ አይደለም። አንዳንድ ቦታ ግን አለ፣ ልክ እንደነ ሲፈን አያት ቤት። አሁን ደግሞ ቀጣይ ጨዋታ ከነ ሲፈን ጋር ምን እንደምንጫወት ታውቃላችሁ? እጣ እንጫወታለን። የኢትዮጵያ ልጆችዬ አሁን ደግሞ የዕጣ ጨዋታችን ጋር ደርሰናል። ይኸውላችሁ በወረቀት ትዕዛዝ እዚህ ውስጥ ተጽፏል። ከዛ ይሄንን ስታደርጋችሁ ውስጡ የተጻፈውን ስታነቡ የታዘዛችሁትን ታደርጋላችሁ ማለት ነው። ከማርያማዊት እጀምራለሁ። ማርያማዊት ምን ተጽፎላታል? እንዘጋጅ እስቲ እስቲ እስቲ። ስታድጊ መጀመሪያ መግዛት የምትፈልጊው ምንድን ነው?
ምንድን ነው የምገዛው? መጀመሪያ የምገዛው ብስኩት።
ብስኩት።
ክሬም ያለው።
ምን ያለው?
ክሬም ያለው።
ክሬም ያለው። ክሬም ትከለከል ያለሽ ማለት ነው። ጥርስሽ ቆንጆ የሆነው እኮ ክሬም ኬክ ብዙ ስላልበላሽ ነው አይደል? እሺ አሁን ደግሞ የሲፈን ተራ። ሲፈን ምን ልትጠየቂ ነው? እስቲ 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 እስቲ። ኦ ማሚ ደስ ሲላት እንዴት ትሆናለች?
ትስቃለች።
እስቲ ያሳይና። እንደሱ ነው የምትስቀው። እሺ ከጎኑ ደግሞ አባቢ ሲናደድ እንዴት ይሆናል? አሁን ደግሞ የናኒን ላንብበላት እስቲ። እስቲ ናኒ ናኒ ዝግጁ ነሻ? ምንድን ነው ያንቺ ደግሞ? የኢትዮጵያ ፕሬዝዳንት ማን ይባላሉ? ታውቃቸዋለች። ትሞክርና ከዛ ትሞክሪያለሽ አንቺ።
ኧረ እኔ መሞከር አልፈልግም፣ የእሷ ይሻለኛል።
እሺ ናንዬ ጠፉብሽ? ላስታውስሽ? እማማ እሺ ማርዬ ሞክሪ።
ማሚና አባቢ። አሁን አውቄዋለሁ። የኢትዮጵያ ልጆች። እማማ ሀገሬ።
እማማ ሀገሬ ናቸው ብላለች ሲፈንዬ።
ኢትዮጵያ የእናት ሀገራችን ናት።
ኢትዮጵያ እናት ሀገራችን ናት። በትክክል ልጆችዬ፣ እናንተ ቤት ያላችሁት የኢትዮጵያ ፕሬዚዳንት ማን ናቸው? እስቲ ለማማና ለአባባ መልሱን ንገሩ። አዎ፣ እማማ ሳህለወርቅ ዘውዴ ይባላሉ። ማን አልኩኝ?
እማማ ሳህለወርቅ ዘውዴ።
አዎ፣ እሳቸው ትልቅ እናት፣ የኢትዮጵያ እናት፣ የኢትዮጵያ ፕሬዚዳንት ናቸው። አሁን ደግሞ ወደ ቀጣይ ጨዋታ እንሄዳለን። እነ ሲፈን ደስ የሚል ጊዜ ከኛ ጋር እያሳለፉ ነው። ማርዬ ለስቸው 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 አንድ ደስ የሚል ጨዋታ ደግሞ አለኝ። አይናችሁን ጨፍኑ፣ እንዳትናገሩ። አሁን ግለጡ። አሁን ይሄንን አስቦ ምን እንደሆነ የሚነግረኝ ከማን ልጀምር? እጁን እያወጣ በተራ በተራ። እሺ።
ብሉቱዝ።
ብሉቱዝ። ናኒ ብሉቱዝ አለች። እሺ፣ ሌላ የሚሞክር?
መዝሙር መስሚያ።
መዝሙር መስሚያ። ማራማዊትስ?
ዘፈን መዝፈኛ።
ዘፈን መስሚያ። አሁን ደግሞ ሌላ ጠይቃችኋለሁ። ይሄ ምንድን ነው?
ይሄ የዘፈን ማስገቢያ።
የዘፈን ማስገቢያ ነው። ናኒ ይሄ ምንድን ነው?
እኔ አውቃለሁ። እስቲ ዘፈኖቹ ሲገቡ ሙዚቃ ያወጣሉ።
እዚህ ውስጥ ሙዚቃ ያወጣል። በጣም ጎበዝ። እሺ፣ ስለዚህ ጎበዝ ልጆች ናቸው ዛሬ ያጋጠሙን። ምን እንደሆነ አውቀዋል። አሁን እቺን እናረጋትና እስቲ ዝግጁ ናችሁ?
ልጅነት ደስ ይላል፣ ልጅነት ደስ ይላል፣ ሳቅና ጨዋታ በእድሜ ይታደላል። ጀንበሯ ዘግዝቃ ሰዓታችን ደርሶ የዛሬው ጨዋታ ጨዋታን ደግሶ ነገም ሌላ ቀን ነው ይመጣል መልሶ፣ ነገም ሌላ ቀን ነው ይመጣል መልሶ።
የኢትዮጵያ ልጆችዬ፣ አሁን ደግሞ እዚህ ፊት ለፊቴ የእህል ዘሮችን ስብስብ አድርገናል። እህል ከየት እንደሚገኝ ታውቃላችሁ? የኢትዮጵያ አብዛኛው ሕዝብ የሚኖረው በግብርና ነው። ግብርና ማለት ደግሞ ጤፍ ይዘራል፣ ስንዴ ይዘራል፣ ብዙ ነገር ይሆንና ከዛ እሱም በተለያየ ወቅት የዘሩትን ከተማ ያመጡልናል። እዛ ሀገር በተለያየ ሀገር እንደዚህ እያደረጉ ከዛ እሱን እኛ እንበላለን። ስለዚህ ለክብር ለገበሬዎቻችን እንሰጣለን። ታዲያ ዛሬ እህል ለምን እዚህ ያመጣሽ አትሉኝም? ለምን እንዳመጣው ልንገራችሁማ። እስቲ ማን ምን ምን እንደሆነ እንደሚያውቅ እንጠያየቃለን ማለት ነው። ከማን እንጀምራለን? እሺ፣ ከዚችኛዋ እንጀምራለን። ሲፈንዬ፣ እስቲ እቺ ምን ትመስልሻለች? አንሻትና በደንብ አድርገሽ ያትና ስሟን ትነግሪኛለሽ። አንድ ፍሬ ነው ያነሳችው። ምንድን ናት? እስቲ ያት በደንብ በደንብ አድርገሽ ምን ይመስልሻል? ማራማዊትም ሞክሪ። ምን ይመስልሻል? ናንዬም ነይ።
ዘር።
ዘር ይባላል። ምን ይባላል? ጮክ በለሽ ነው።
ቆሎ። ቆሎ።
ቆሎ። ናንዬ ምን ይመስልሻል? እሺ፣ ይሄኛው ደግሞ በተራ ቶሎ በሉ ቶሎ በሉ። እሱኛው ምንድን ነው?
እኔ በልቼው ማቅ ይመስለኛል። አዎ።
ምንድን ነው ስሙ? ይሸታል?
አዎ ይሸታል።
ምን ምን ሸተተሽ? እሺ፣ አሁን ደግሞ ወደዚህኛው እንሄዳለን።
ምንድን ነው? ቶሎ በሉ። እሱ ነጩ አያችሁት? ብጥር ያለ ነገርም አለው። ምንድን ነው እሱ?
የበቆሎ የሚገኝበት።
የበቆሎ የሚገኝበት። ወደ ቀጣይ ደግሞ እንሄዳለን። ይችኛዋ ደግሞ ምን ትመስላችኋለች? ይህንም የሚያውቀው የለም መሰለኝ። የለም የሚያውቀው አለ? እሺ ደግሞ ቀጣይ ጋር እንሄዳለን። እሺ ምንድን ነው? ትንንጥዬ ናት፣ ተነስዬ ናት አይደል? በጣም አንዷ ፍሬ ሚጢጥዬ ናት። ምንድን ናት?
የቆሎ ፍርፋሪ የሚወጣበት።
የቆሎ ፍርፋሪ የሚወጣበት። እሺ ልቀጥል ነው። ወደዚህኛው ደግሞ ልሂድ። ይሄኛው ምንድን ነው?
ይሄኛው አውቀዋለሁ።
አዎ። እሺ ታውቂዋለሽ? ምንድን ነው?
ባቄላ።
ባቄላ። ናንዬ አወቀችው። እሺ እሱኛው ይሄኛው ደግሞ ምንድን ነው?
እኔማ ይሄንን በደንብ ነው የማስታውሰው።
ምንድን ነው? እስቲ ያስታወስሽው ንገሪኝ።
ይህ በእንትን ይሰራል።
በምን ይሰራል?
ኬኔቶ።
ኬኔቶ።
አይ ኬኔቶ እኮ የሚጠጣ ነው እኮ፣ ከእሱ ጋር ይሰራል።
ከእሱ ጋር ይሰራል። እሺ ይሄኛውን የሚሞክርስ?
እኔ ግን አውቃለሁ።
ምንድን ነው እሱ?
ጳጳሪ። ጳጳሪ።
ጳጳሪ። ጳጳሪ። ልጆችዬ ምን ይመስላችኋል? ጳጳሪ ነው እንዴ? ምንድን ነው? እስቲ ሞክሩ ሞክሩ፣ ቶሎ ቶሎ በሉ። ምንድን ነው?
የበሬ ገበታ።
የበሬ ገበታ። የኢትዮጵያ ልጆች ወላጆች ዛሬ ልጆቻችንን አይታችኋቸዋል። ሁሉንም ነገር እየሞከሩ ነበረ። ታዲያ በየቤታችን ያለን ሁላችንም ወላጆች ልጆቻችን የሚበሉትን ነገር ዋናው ተክል ምንድን ነው፣ ዋናው ፍሬ ምንድን ነው የሚለውን ማሳየት ማሳወቅ አለብን። ከዛ ልጆቻችን ስለሚበሉት ነገር መረጃ ይኖራቸዋል። ኢትዮጵያ ደግሞ ራሷ የምታመርተው ብዙ አይነት አዝርቶች አሉ። ስለዚህ እሱን ማስተዋወቅ ለልጆቻችን የኛ ኃላፊነት ነው። እችኛዋ ሱፍ ትባላለች። ነጫጯ ፀጉሯን አበጥራ ገበያ የምትወጣዋ ማለት ነው። እቺ ደግሞ አተር ትባላለች። እናቶቻችን ወጥ ሲሰሩ እቺ ተፈጭታ ሽሮ የሚወድ ማን ነው? ሽሮ ወጥ እሷ በዚህ ነው የምትሰራው። እቺ ደግሞ ነጭ ጤፍ ትባላለች። እንጀራ ግግር ተደርጎ እንደዚህ አድርገን ቁርስ አድርገን የምንበላው ዋናው ዘሬ ነው።
እንጀራ ልል ስል ዳቦ አልኩኝ።
ዳቦ አልሽ።
ከዳቦ ነው የሚሰራው አልኩኝ።
ይሄኛው አውቃችሁታል፣ ባቄላ ነው። ይሄ ደግሞ ተልባ ይባላል። አያችሁት? ለስላሳ ነው፣ ሙልጭልጭ ያለ ነው። ይሄኛው ደግሞ ቀይ ጤፍ ይባላል። ጥቁር እንጀራ እንደዚህ ቀይ እንጀራ እንደዚህ ቁርስ ተደርጎ ልክ እንደ ነጩ ጤፍ ይባላል። አሁን ይሄ ደግሞ ምን ይባላል? ቦሎቄ ይባላል። ጓደኞቼ እጃቸውን ታጥበው መጥተዋል። እጃችሁን ታጥባችኋል በደንብ አድርጋችሁ። ስለዚህ አሁን የሆነች ነገር እንቀምሳለን ማለት ነው። ይሄ ምን ይመስላችኋል? መጀመሪያ የሚያውቅ?
ይሄ ጀበና።
ጀበና። ይሄ ምን ይመስልሻል ናንዬ?
ይሄ ውሃ የሚመጣ።
ውሃ የሚመጣበት። ሲፈንስ እችኛዋ ምንድን ናት? እንደዚህ ስታያት ምንድን ናት? አላወቅሻትም? እችኛዋ ምን ትባላለች መሰላችሁ? ማሰሮ ትባላለች። ማሰሮ ከዚች ውስጥ ልትይ ነበራ ታፈስ ላይ ነው የወሰድኩት። አይገርምሽም? እሺ ከዚች ውስጥ አሁን ለእናንተ የምትሆን ነገር እዚች ውስጥ የተቀመጠች አለች። ከዚህ እናደርግና ምንድን ነው ይሄ? እስቲ የሚያውቅ ቅድም እዛ ጋር እንኳን በጥሬ ያላየ ነው።
ጠፋብኝ። እኔ እኮ ሲቆይ የጠፋብኛል።
እሺ ለማላማዊት ይኸው በማንኪያ ይሻልሻል፣ በእጅሽ ይሻልሻል? እጅሽን ታጥብ በእጅሽ። እሺ ሰጥስ ይጣፍጣል።
ይጣፍጣል።
ሽፈንዬ ከዚህ ሰጠውስ። አሁን ደግሞ ለናንዬ አይደል? ናኒሻ ነው እችኛዋ ልስጥሽ ላንቺ። እዚህ ጋር ደግሞ ሲካፈት wow! ይህን የሚያውቅ ይንገረኝ። ይሄ ምን ይባላል?
ባቄላ።
ባቄላ። ጎበዝ።
እዚህኛውም ከፈለግሽ አልግልሻለሁ። እሺ ልጆች፣ አሹቅ ታውቃላችሁ? አሹቅ በባቄላ የሚሰራ ጠንካራ የሚያደርግ የኢትዮጵያ ምግብ ነው።
እኔ እኮ ትንሽ ጠንካራ ነኝ።
አንቺ ጠንካራ ነሽ። አ?
ትንሽ ጠንካራ ነኝ፣ ግን ቤቴ አንዳንዴ አጥንት ሲኖር አጥንት እበላለሁ።
አጥንት ትበያለሽ? ጎበዝ። የኢትዮጵያ ልጆችዬ ይኸውላችሁ ታዲያ ዛሬ ጥራጥሬውን ከቀመስን በኋላ ቆንጆ ቆንጆ ነገር ደግሞ አጣጥመን በላን። ምክንያቱም ኢትዮጵያ ሀገራችን ብዙ አይነት ጥራጥሬዎች አሏት፣ ተክሎች አሏት። እድለኞች ነን። እናቶቻችን አባቶቻችን ደግሞ እችን ቆንጆ ማሰሮ ስርት አድርገው በሸክላ አድርገው አሳምረው ሰርተው ከዛ በዚህ ደግሞ ንፍሮ ሲቀቀል ትኩስ ሲሆን እሱን አውጥተን አድርገን እንበላለን። ደስ ይለናል። ሀኒዬ ነይ ነይ፣ እንዴ እየበላን እያለ ቅድም ተጠይቃ መልሻ ቁጭ በይ ማርዬ፣ እንዴት ነሽ? አሹቅ ይሻልሻል ወይንስ ንፍሮ ይሻልሻል? እዚች ውስጥ ያለችው ማሰሮ የቱ ይሻልሻል? ማሰሮ ለለለ ይሰጥሻል። ከዛ እንዴት እንደሚጣፍጥ ትነግሪኛለሽ። ይጨመልልሽ። ከዚህም ይኸው ይሄኛው ደግሞ በባቄላ የሚሰራ አሹቅ ይባላል። ልጆችዬ ታዲያ መክሰስ ሰዓት ላይ ቤተሰቦቻችሁን ለዛሬ አሹቅ ይሻለናል፣ ንፍሮ ይሻለናል እያላችሁ ተፈጥሯዊ የሆኑ ነገሮችን መመገብ ጠንካራ ጎበዝ ልጆች ያደርጓቸዋል። ሁሉ ጊዜ ጣፋጭ ብቻ ብልት ታጋችሁ ጥርሳችሁ ምናምን እንዳይበላሽባችሁ ከዚያ እንደዚህ እያደረጋችሁ ብልት ታደርጋላችሁ። የኢትዮጵያ ልጆች ደግሞ ጎበዞች ናቸው። በራሳቸው ነገር ይኮራሉ፣ ጠንካሮች ናቸው። ውድድ አደርጋቸዋለሁ። እንብላ። የኢትዮጵያ ልጆችዬ ከጓደኞቼ ጋር እዚች ጋር አንዲት ነገር አዘጋጅቼላችኋለሁ። የሚያውቁትን ይነግሩናል፣ የማያውቁትን ደግሞ እንነግራቸዋለን፣ እንጠያየቃለን። ሲፈንዬ ዝግጁ ናችሁ? እስቲ እዚህ ጋር የተደረደሩት ምን ይመስላችኋል?
መምቻና ሸንኮራ።
መምቻና ሸንኮራ። ልጆችዬ እናንተ ይሄ ምን ይመስላችኋል? ይሄኛው ሸንኮራና መምቻ ብለዋል። እሺ ከዚህ ውስጥ የትኛው ጥጡጥ የሚል ድምፅ የሚያወጣ ይመስላችኋል? ከዚህና ከዚህኛው የቱ ነው?
ያኛው።
የትኛው?
ይሄኛው።
እንዴት? በምን አወቅስ?
ይሄኛው በብረቱ ነው።
ብረት አለው እንዴ? ስሙ ምን ይባላል? እሺ የዚህኛው ስም ምን ይባላል?
ሸንኮራ።
ሸንኮራ። ሸንኮራ ምን ይደረጋል?
ሸንኮራ ተበልቶ
ተበልቶ
ማለቴ ታኝኮ ይዋጣል።
ተበልቶ ይዋጣል። ምን ይሰራበታል በሸንኮራ ናንዬ? እሺ በዚህ ይሄ ስሙ ምን ይባላል? እንግዲህ እነ ሲፈን ጓደኞቼ የተለያየ ነገር ሞክረዋል። ይሄኛው ምን ይባላል መሰላችሁ? ስሙ ሸምበቆ ይባላል። ሸምበቆ ለምን ያገለግላል መሰላችሁ? ቆንጆ ዋሽንት እንደዚህ ብስ ብስት ይደረግና በስድስት በአምስት ተደርጎ ከዛ በዚችኛዋ ደስ የሚል ድምፅ ያወጣል። ልበልላችሁ? የትንፋሽ ድምፅ ማውጫ መሳሪያ ይባላል። እችኛዋ ደግሞ ምን ትመስላችኋለች? ሸንኮራ። ልጆችዬ ሸንኮራ ደግሞ ይላጥና በስነ ስርዓት ከዛ ተደርጎ ሲመጠጥ የሚጣፍጠው ወደ ውስጥ ይገባል። ከዛ ደግሞ ታኝኮ ይተፋል። ስኳር የሚዘጋጀው ደግሞ በፋብሪካ ሲጨመቅና ሲሰራ ነው ስኳር የሚባለው። ይሄኛው ግን ሸንኮራ ተብሎ የሚበላ ነው። ዛሬ እንግዲህ እንግዶቼ፣ ጓደኞቼ ደስ የሚል ጊዜ አብረን አሳልፈናል። ታዲያ ሁሉም ሸንኮራ ለመብላት ብለዋል። ሸንኮራ መብላት ትፈልጋላችሁ?
እኔ እፈልጋለሁ።
ኧረ በቃ ሸንኮራ እንበላለን።
እፈልጋለሁ።
ልጆችዬ አሁን ያየነው ሸንኮራ ታዲያ ተልጦ ተሰማምሮ መጥቷል። ምክንያቱም ጓደኞቼ ሸንኮራ መብላት ፈልገዋል። እስቲ ማነው ሸንኮራ ወዳለ ያለው? ማለማይ ትወዳለች፣ ሀንዬም ሲፋንም። አይ ታዲያ ሸንኮራ ሲበላ ኝክ ኝክ ተደርጎ ምጠጥ ተደርጎ ከዛ ይተፋላ በጥንቃቄ። ታዲያ በጣም ይጣፍጥ ሸንኮራ ነው። የበሰለ ነው።
የኢትዮጵያ ልጆችዬ ከጓደኞቼ ጋር ደስ የሚል ቆይታ አድርገናል። ውድድ ነው ማለጋችሁ። ቻው። ቢልጮ አሁን ነው ከእንቅልፉ የነቃው፣ ዓይንና አፍንጫውን አሸው እስኪ በቃው። ቢልጮ አሁን ነው ከእንቅልፉ የነቃው፣ ዓይንና አፍንጫውን አሸው እስኪ በቃው። ቢልጮ ተው ብቻ፣ ቢልጮ ዋ ብቻ፣ ቢልጮ ተው ብቻ፣ ቢልጮ ዋ ብቻ። ባልታጠበ እጁ ፊቱ መዳበሱ ለካስ አልገባውም ጀርምን ማዳረሱ። ቢልጮ ተው ብቻ፣ ቢልጮ ዋ ብቻ፣ ቢልጮ ተው ብቻ፣ ቢልጮ ዋ ብቻ። ቫይረሶቹ ከእጁ እንደተቀመጡ ሄደ ወደ እንጀራው፣ ሄደ ወደ ወጡ። ቢልጮ አሁን ነው የተሸወደው፣ ከእንጀራ ጋር ጀርሙን ጠቅልሎ በላው። ቢልጮ ተው ብቻ፣ ቢልጮ ዋ ብቻ፣ ቢልጮ ተው ብቻ፣ ቢልጮ ዋ ብቻ። ውሃ ቢኖር ባይኖር እሱ ምን ቸገረው? በልብሱ ላይ መጥረግ አጉል ልማዱ ነው። እኔ ነግሬያለሁ ተጠንቀቅ ቢልጮ፣ እህል እንዳገኘ እንደ ድንጋይ ወፍጮ ሸርክቶ ይጥልሃል በሽታ ነካክቶ። ቢልጮ ተው ብቻ፣ ቢልጮ ዋ ብቻ፣ ቢልጮ ተው ብቻ፣ ቢልጮ ዋ ብቻ። ወደ ትምህርት ቤት ለመሄድ ሲነሳ ሆድ ቁርጠት ጀመረው፣ አጣደፈ ውሻ። ከላይ ከታች ቢለው እያጥወለወለው ሰማይና ምድሩ የዞረ መሰለው። ቢልጮ ተው ብቻ፣ ቢልጮ ዋ ብቻ፣ ቢልጮ ተው ብቻ፣ ቢልጮ ዋ ብቻ። ጢቆና ቢጢቆ ሄደው ትምህርት ቤት፣ ቢልጮ ግን ታሞ ዋለ ከሽንት ቤት። ቢልጮ ግን ታሞ ዋለ ከሽንት ቤት። ቢልጮ ተው ብቻ፣ ቢልጮ ዋ ብቻ፣ ቢልጮ ተው ብቻ፣ ቢልጮ ዋ ብቻ። እጅን ካታጠቡ በውሃ በሳሙና ቢልጮ መሆን ነው ሆድ ይታመምና። ታሞ ከመማቀቅ ይሻላል መጠንቀቅ። ሁሌም እንታጠብ ጤናችን ይጠበቅ። ሁሌም እንታጠብ ጤናችን ይጠበቅ። ጤናችን ይጠበቅ። ጤናችን ይጠበቅ። ቢልጮዬ ብትማር ይሻላል። አይዞ በርታ። አይ ቢልጮ።
ጢቆ ቢጢቆ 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 ጢቆ ቢጢቆ።
ወይነት።
ምን እያሰላሰልክ ነው?
እንዴ ቆይ አታስጠፊኝ። የሆነ ነገር እየፈለግኩ ነው።
እና የአንጎራጎርክ ነው የምትፈልገው?
የሆነ ነገር ምን ነበረ? ምን ነበረ?
መጣልህ?
አረ ምን ይመጣል?
እና
ሄደብኝ እንጂ።
እና ታዲያ እስከዛ እስከሚመለስ ድረስ መጠበቅ ነው።
ሱቅ ሄደ መሰለሽ እንዴ?
ምኑ?
ሀሳብ እኮ ነው የጠፋብኝ።
እንዴ የምን ሀሳብ?
ለአንቺ ልነግርሽ ያሰብኩትን ነበረ። ማታ ማታ ትዝ እያለኝ አንቺ ጋር ስመጣ ድራሹ ጥፍት ይልብኛል።
እና ታዲያ ቀስ ብለህ አስታውሰው።
አንዳንዴ አዋቂ ያደርገኛል እንደ እናንተ። ኧረ
በምን ጢቆ?
አዋቂ ሰዎች ሲናገሩ ሰምተሽ ታውቂያለሽ?
ምን?
ቀልቤ ጥፍት ብሎ ረሳው ሲሉ።
እነሱ እኮ ብዙ ስራና ሀሳብ ስላለባቸው እኮ ነው።
እና እኔ የምኖረብኝ ነው ቀልቤ ጠፋው።
ቀልብ ቀልብ ደግሞ ምንድን ነው ጢቆ?
እኔ እንጃ።
ታዲያ የማታውቀው ነገር እንዴት ሊጠፋብህ ይችላል?
ቀልብ ማለት ግን እንትን መሰለኝ።
ምን?
አንድ ነገር እንዳይረሱ ሀሳባቸውን የሚያስቀምጡበት ሳጥን ነገር ነው መሰለኝ።
እሺ። በምን አወቅ ጢቆ?
እሱን ጥሎት መሰለኝ መርሳት መርሳት የሚሏቸው።
እኔ ግን ይህንን ነገር አላውቅም።
ጠይቂና ተረጂና እኔንም አስረጂኛ ቢጢቆዬ።
እኔም እንደ አባባ ገብረሃና ሆነና ልበልና
ካልሽሳ?
አንተም ያልከው ይሁንና ቀልብ የሚባለው ነገር ሳይኖርክ ነው እንደሚጠፋው።
ምኑ? እንዴ ከወደፊቱ አዋቂነቴ ላይ ተበድሬ ይሆናል። አዎ።
አይ ጢቆ፣ ግን አንተ ምን አይነት አድክም ልጅ ነህ ግን ታውቃለህ?
እንዴ እኔ እኮ በሳቅ በማድከም ታዋቂ ነኝ።
የሚያስቅ መልስማ ቶሎ ይመጣልሃል።
ሀሳብ ግን እየጠፋብኝ ተቸግሬያለሁ።
ምን ቢሆን ነው እሱ ግን ጢቆ?
ማታና ብቻዬን ስሆን በመክሰስ ሰዓታችን እነግርሻለሁ ያልኩት አንቺ ጋር ስመጣ እረሳዋለሁ።
እና ታዲያ እንደዚህ አይነት ነገር ሲኖርህ
ምን ላድርግ ቢጥቆ?
እንዳትረሳው
እንዳስታውሰው።
ቀልቤ ጠፋ ከምትል
ቀልቤ ቀልቤ ነው የሚባለው።
እና ማስታወሻ ብትይዝ ጥሩ ነው። እንደዛ ይሻላል ጢቆ።
የሆነች ትንሽ ዕቃ ወይንም ድንጋይ ነገር በኪሴ ቢይዝ ግን ጥሩ ነው።
ምን ልታረግበት ጢቆ?
ኪሴ ስገባ ትዝ እንዲለኝ ነው።
ይሄ ነገር እኮ ግን አይሆንም።
ምን አለበት?
ኪስህ ዘው ስትል ማለት ነው ያደረ ቆሎ አገኘሁ ብለህ ብትቆረጥመውስ? እና እኔ ስቀልድ ነው፣ ስቀልድ ነው። እሺ።
እኔ ግን አላረገውም አይባልም።
እኮ ለነገሩ ግን ጢቆ ለምን?
ጥራጥሬ እንደምወድ ታውቂ የለ?
እሱማ የእህልና የጥራጥሬ እኮ ደራሲ ነህ።
ሀሳብ እንዳስታውስ ብዬ ያዝኩትን ድንጋይ ድንገት ራሱን ብረሳውስ?
አፍ ውስጥ ስትከተው ጥርስህ ያስታውስሃል።
እንዴ ምን ብሎ?
ድንጋይ መሆኑንም የረሳከው ማሰብ ታስታውሳለህ።
ድዴን ከወለቀኝ በኋላማ ምን ያደርግልኛል እንዴ?
እና ከዚህ ሁሉ ሞኝ ሀሳብ ይልቅ ጢቆዬ
ብልጥ ሀሳብ ካለ ንገሪኛ።
እኮ ወረቀት ላይ እንደዚህ ጻፍ ጻፍ አድርገህ ብታሳድረው አይሻልም?
ይሄ በጣም ጥሩ ዘዴ ነው።
እኮ ሌላም ጥቅም ያለው ይመስለኛል።
እሺ ንገሪኝ።
ወረቀቱን ተሳስተህ እንደማትበላው እርግጠኛ ነኝ ጢቆ።
እንዴ?
እና
ኧረ በየመንገዱ የሚያውደለድለውን ጠብደል ፍየል አረገችኝ እንዴ!
ምን ሆኖ ባካችሁ?
ወረቀት የሚጨረግድ ፍየል አይቼ እኮ ነው።
እውነትህን ነው ግን ጢቆ።
ሳላይ አወራለሁ አልሽ እንዴ? ከሸንኮራ ልጣጭ፣ ከቅጠላ ቅጠል፣ ከምኑ ከምኑ የሚያገኘውን ወረቀት እየጎሰጎሰች ያደርጋል።
ጢቆ፣ ወረቀቱ ምን አይነት ነው?
የተጻፈበት መጽሐፍ ቅዳጅ ነገር ነው።
እንዴ ግን ለምንድን ነው የሚበላው?
ቀጥ ያለ ግድንግድዬ ቀንድ ስላለው አልጠየቅኩትማ።
ኧረ እባክህ። እና ልትጠይቀው ያምርሃል የኔ ቀበጥ።
ኧረ የመጽሐፍ ቅዳጅ የሚያኝከው እውቀት ፈልጎ እንዳልሆነ ግን እርግጠኛ ነኝ። Wow!
ወይኔ ጢቆ፣ አንተ ልጅ ግን ማለት ነው ያልታወቀብህ ቀልደኛ ነህ።
በሳቅ አንጣጣሁሽ።
እንዴ ሆዴን አቆሰልከኝ እንጂ ጢቆ።
ጥርስሽን አልፌ።
ምን?
ታዲያ ጨጓራሽ ጥርስ አለው እንዴ?
ኧረ ጢቆ በፈጠረ ግረፍ አንተ ልጅ እንዴ!
እንዴ ሆድሽ ድረስ ታዲያ እንዴት ገባው ብዬ እኮ ነው።
ጢቆዬ ይልቅ አሁን
አሁን ምን? እኔ እንዳልሆን ብቻ አስገረምኩሽ።
ቀላል አስገረምከኝ እንዴ!
ብቃቴ እኮ ነው ቢጥቆ።
አሁን ሳቃችንን ቀንሰን ቁም ነገር እንጀምር፣ እንማማር።
እንዲያ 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 አምጪልኛ ታዲያ።
እኔ ባየሁት ጠቃሚ ዘዴ መሰረት ማስታወሻ ስለሚይዝ ለዛሬ ያሰብኩት ጉዳይ አለኝ።
እኔም ትዝ አለኝ ትዝ አለኝ።
ኧረ ብቀድም ብቀድም እምብያው ብቀድም ብያለሁ ብያለሁ።
ብቀድምሽ። በእናትሽ በአባትሽ ብቀድምሽ።
እሺ በቃ ውይ ጢቆ ግን ወይ ለነገሩ ችግር የለም፣ የተነገረኝ ስነ ምግባር ስላለ እሺ በቃ ቅደመኝ።
በአንዳፍ ብያለሁ።
ምኑ?
ያሹን።
ባትገራኝ
ታዲያ ብቻሽን ልትበይ ነው?
እንዴ ጢቆ፣ ምግብ እኮ አይደለም።
ምክር መሆኑን አውቄያለሁ ቢጢቆዬ።
እና የተነገረኝ ነገር ምን መሰለ ጓደኛዬ?
ቁጭ አንድ ባንድ ቁጭ አድርገ
እኮ ለምን ቅድሚያ እንደሰጠውክ አውቀሃል?
ስለለመንኩሽ፣ ስላሳዘንኩሽ፣
አይደለም። አይደለም።
ስለምትወጂኝ፣
አንድ እሱ ነው።
ስለምታከብሪኝ፣
እሱም ያስኬዳል።
ታዲያ ዋናው ነገር ምንድን ነው?
ሁልጊዜም ቢሆን ለራሳችን ሳናዳላ ለሰዎች ሀሳብ ቅድሚያ መስጠት አለብን።
አሃ!
እና ለጓደኞቻችንም ቅድሚያ ሰጥተን ሀሳባቸውን በጥሞና ማዳመጥ ይገባናል።
አንቺ እኮ ራስሽ ደንበኛ የልጅ አስተማሪ ነሽ ቢጢቆዬ። Teacher ቢጢቆ።
ወይኔ ጢቆ አመሰግናለሁ።
ጥሩ ስነ ስርዓት ስላስተማርሽኝ የማመሰግንሽ እኔ ራሴ ነኝ።
በቃ በዚሁ መሰረት አንተ ቅድሚያ ተሰጥቶሃል ጢቆዬ፣ ጓደኛዬ ቅደም እሺ።
አይ ቢጢቆዬ፣ ግን ሳስበው አንቺ ቅደሚ።
አይደለም አይደለም ጢቆዬ፣ አንተ ቅደም።
አረ ላንቺ ሰጥቼሻለሁ።
እኔ ግድ የለም ጢቆዬ፣ እኔ ቀጥሎ እናገራለሁ።
ካልሽማ ወይኔ አሁንም ጉዶኛለሁ።
ምነው? በምን ጢቆዬ?
ትዝ ያለኝን ሀሳብ ረሳሁት።
እንደገና
እንደ ልማዱ ጥሎኝ ጠፋው።
ቅድም ያልኩክ እኮ ይሄንን ነው ጢቆ።
ምን?
ማስታወሻ የመያዝ ልምድ ቢኖርህ ወይም ደግሞ ያሰብከውን እንዳትረሳ የማስታወስ ልምድህን ብታዳብር ጥሩ ነው።
እንደ ተጫወተብኝማ አይቀርም።
እየዛትክ ነው ጢቆ።
ከነገ ጀምሮ በቁጥጥር ስር አውለዋለሁ።
በምን?
ከአንቺ ጋር መነጋገር የፈለጉትን ሀሳብ በወረቀት ግጥም አድርጌ ጽፌ እመጣለሁ።
እሱ በጣም ጥሩ ነገር ነው እኮ።
እንኳንም አስተማርሽኝ ብቻ ወየ ቢጢቆዬ፣
ግን ጢቆዬ፣ በጥንቃቄ በጥንቃቄ ካልያዝክ ቀልጠህ ልትቀር ትችላለህ።
ምን ሆኜ?
በቃ የጻፍክበት ወረቀት ድንገት ከኪስ ወድቆ ያ ፍየል እንዳይፈጨው ሰግቻለሁ። እና
ታዲያ የሰው ሀሳብ በልቶ ማን ይለቀዋል?
እና ምን ታደርገዋለህ?
ምን ታደርገዋለህ? እሱማ ምን አደርገዋለሁ? ግን እየጋለብኩ ታመጣዋለሁ።
ወደ እኔ?
ግድ ነው።
ኧረ በእናትህ ጢቆ፣ ለምን ይዘው ትመጣለህ?
ሀሳቤን ከበላ ራሱ እንዲያስረዳሽ ነዋ።
ይህ ልጅ እኮ ዛሬ በሳቅ ሊያፈነዳኝ ነው።
እና እሱ ስነ ስርዓት አያከብርም። አማማኝ
አዎ ጢቆ፣ በሳቅ ድክም እኮ ነው የምታደርገኝ።
እና ታዲያ እሱ ስነ ስርዓት አያከብርም?
ፍየሉ
ወረቀት ከኪሴ ሲወድቅ ወንድሜ ወንድሜ ወረቀት ጥላል ብሎ አያስረክበኝም።
ኧረ እባክህ።
ቢጠቅምም ባይጠቅምም ሰው ዕቃ ሲጥል ካየን አንስተን መስጠት ወይንም መንገር የለብንም
እኮ። እሱማ ከጨዋ ልጅ የሚጠበቅ ነው።
በተቻለ መጠን እሱ ፍየሉም ቢሆን እንደ ኢትዮጵያ ልጆች ጨዋ መሆን አለበት።
ሆነና
እንዲህ ያሉት አባባ ገብረሃና
እኮ ወረቀት ሲወድቅ አይቶ እንዴት ነው ወንድሜ ወረቀት ጥለሃል የሚል?
በራሱ ቋንቋ ነው፣ በራሱ ቋንቋ።
ኧረ እባክህ ምን ብሎ?
ጢቆ ወረቀት ጥሏል ማለት ያቅተዋል።
እና ይሁና
እንዳሉት አባባ ገብረሃና
አንተ ምን ትለዋለህ?
የሰፈሬ ፍየል በጣም አመሰግናለሁ፣ የሰው ንብረት አትንካ፣ በዚሁ ቀጥልበት ማለት ያቅተኛል። ያቅተኛል፣ ያቅተኛል።
አንተ ግን በጣም እኮ ገራሚ ነህ።
እየተሳሳቅን እንማማር ብዬ እኮ ነው።
ሳላደንቅህ ግን ማለፍ የለብኝም።
ፍየልኛ የለው
እና አሁን በቀልድ ውስጥ ያነሳው እኮ ጥሩ ስነ ምግባር ነው እንጂ።
ምን አነሳው ብትቆዬ?
ጓደኞች ጥፋት ሲፈጽሙ አይተን ዝም ብለን ከማለፍ በጨዋነትና በትህትና አርመን ጥሩ ነገር ሲያደርጉ ደግሞ አድንቀንና አበረታተን ማለፍ እንደሚገባን በተግባር አሳይተኸኛል።
እኔ መቼ?
ራስ አሁን ነዋ።
ለማን?
ለፍየሉ ነዋ ጢቆዬ።
ኧረ በለው፣ በሀሳቤ እኮ ለጨዋታ ብዬ ነው።
እኔ ደግሞ የእውነት ብታደርገው ደስ ይለኛል።
ጓደኞቼ ሲያጠፉ በትህትና ማረምና ጥሩ ሲሰሩ በአድናቆት ማመስገን አሁን ግን ያልኩት እኮ ሳላስበው ነው እንጂ አስቤው አልነበረም።
እንደሱ። ሀሳቡ ውስጥ ባይኖር እኮ አትለውም ነበራ።
ካልሽማ አቅተኝም።
እኮ ጥሩ ስነ ምግባሮች ከአሁኑ ጀምረን ተግባራዊ ማድረግ አለብን ጢቆዬ።
ያልሽው ትክክል ነው።
ቀጥልበት።
ግን
ብረሳው ብለህ ነው ጢቆ?
እንዴት ማስታወስ እችላለሁ?
ቀላል ነው።
አስረጅኛ።
ጥሩ ነገሮችን በማስታወሻ መያዝ ልመድ።
ከዛስ?
ከዛ ቀጥሎ ወደ አእምሮህ መገልበጥ።
በምን?
በእስክሪብቶ ልበል ጢቆ።
እሺ፣ እንዴት አድርጌ?
ደጋግመህ በማየትና በማጥናት ነው።
ከዛስ?
በቃ በጭንቅላትህ ከመዘገብክ በኋላ በተግባር መተርጎም።
ታዲያ እኔና አንቺ ስንጫወት እየተለማመድን ብናዳብረው አይሻልም?
ድሮስ ጓደኛሞች አይደለን? ጥሩ ነገሮችን መማርና መለማመድ ይገባናል ጢቆዬ።
ስለዚህ ጥሩ ጥሩ ነገሮችን በማስታወሻ እየጻፍን ስንገናኝ ብንነጋገር ጥሩ ይሆናል።
እኮ እሱ ጥሩ ልማድ ነው። አንተም ሀሳብህ አይጠፋክም።
ከአሁን በኋላማ አልሸወድም።
ጊዜያችንንም እኮ በአግባቡ እንድንጠቀም ያደርገናል።
ፐ።
እና ጢቆ የጠፋብህ ሀሳብ ትዝ አለህ?
እሱማ ከአንጎሌ ላይ ስለፈረጠጠ
ትዝ ሲል ጻፈው።
ማታ ብልጭ ካለብኝ ቀብ አድርጌ ማስታወሻዬ ላይ ቆጭ፣ ነገ ስንገናኝ ብለጭ አደርገዋለሁ።
እኮ ታዲያ ለምንድን ነው ፓፓፓፓ ያልከው?
ዛሬ በቀሰምኩት እውቀት ተደንቄና ተደስቼ ነዋ።
ለማወቅ ያለህን ፍላጎትና ስላመሰገንከኝ አመሰግናለሁ። እሺ።
እኔ ግን አሁን ይቺን ታክል ላመሰግንሽ አልፈልግም።
ውይ
እውነቴን ነው።
አሁን በአሁን ጠፋብኝ እንዳትል ብቻ።
ምኑ?
ቅድም የተማርኩት ያልከውን ሁሉ ነዋ።
ኧረ እሱ አይደለም ቢጢቆሾ።
አላመሰግንም አልካ ጢቆሻ።
አሁን በቃሌ ባመሰግንሽ ያንስብሻል ብዬ እኮ ነው።
ውይ እና ምን ልታረግ ነው?
በግጥምና በዜማ አንቆለባብሼ አንበሸብሽሻለሁ።
ኧረ ጢቆ ያን ያህል እንኳን
ለአንቺ ለጓደኛዬ ለእውቀት መምህሬ። ኧረ
እስቲ ዛሬ የተማርከውን ማለት አንድ ሁለቱን ጥቀስልኝ።
አሁን
ባጭሩ።
አሁንማ
ጥሎኝ ፈረጠጠ እንዳትል ጢቆ።
ኧረ ዘራፍ ጢቆ አይቀርም ተንቆ አተተተተተተተተ።
ና በለው ና በለው።
ምኑን?
ትምህርቱን እውቀቱን ና በለው ና በለው።
አሁን አይመጣም።
እና መቼ ይመጣል?
የተማርኩትን ትምህርት በቀሰምኩት ዘዴ በማስታወሻ ቁጭ፣ ነገ ደግሞ አምጥቼ ብለጭ።
እንደሱ ከሆነ ጥሩ።
ባታደንቂኝ ግን ምን አለ በይኝ።
ግን ጢቆዬ አደራ አይ
እንዳልረሳው ነው። ታዲያ ምንድን ነው?
ነገ ያንን ወረቀት የሚበላ ጠብደል ፍየል እየጋለብክ ብትመጣ ውይ እኔ ኦ ብዬ እሮጣለሁ።
ለምንድን ነው የምጋልበው?
ማስታወሻህን በልቶብህ ነው።
ያው ደልዳይ ሙክት ፈርዶበታለሁ።
ምን ታደርገዋለህ?
መጥቶ እናዘዛታለሁ።
ምን ብሎ?
ጢቆዬ ባዶ ወረቀት መስሎኝ ነው። ሁለተኛ የለመደኝም። ይቅርታ ይቅርታ ይለኛል።
ጠቃሚ መሆኑን በምን ያውቃል?
ከመብላቱ በፊት ማንበብ አለበት።
ጢቆ ቢጢቆ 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 ጢቆ ቢጢቆ።
መስኮቱን ዝጉ ብያለሁ። መስኮት ዝጉ፣ መስኮት ዝጉ ብያለሁ። ብርድ ነው፣ ብርድ ነው፣ ብርድ ነው።
ጋሼ ብርድ ብርድ አይበሉም ባክዎ፣ ይግባ ንጹህ አየር ይከፈት መስኮት። መስኮቱን ከፍተን አየር ካስገባን አሰናበትን ሳምባ ነቀርሳ። እንደ ክፉ ሐሜት እንደ መለፍለፍ ደዌን በትንፋሽ ነው የሚተላለፍ። ካንተ አፍ ወጥቶ ሲገባ ከኔ ተርመሰመሰ ውጋት በጎኔ።
የምን ይሉኝታ የምን መርበትበት፣ አየር አየር በል በምትሄድበት፣ አየር ያስገባ መስኮቱን ከፍቶ በሰላም ገባ በሰላም ወጥቶ። የምን ይሉኝታ የምን መርበትበት፣ አየር አየር በል በምትሄድበት፣ አየር ያስገባ መስኮቱን ከፍቶ በሰላም ገባ በሰላም ወጥቶ። ይቆልፍና መስኮት መስኮቱን ልጅ ይታመማል በልጅነቱ። ይቆልፍና መስኮት መስኮቱን ይቀራል ታሞ ልጅ ከትምህርቱ። ይቆልፍና መስኮት መስኮቱን ልጅ ይታመማል በልጅነቱ። ይቆልፍና መስኮት መስኮቱን ይቀራል ታሞ ልጅ ከትምህርቱ። በሳልቫጅ አየር ባገለገለ ቀኬ ነቀርሳ ታይፎይድ አየለ። መስኮቱን ከፍተህ ግንባር ለግንባር ጉንፋን ነቀርሳ ቀኬውን አባር። መስኮቱን ከፍተን አየር ካስገባን አሰናበትን ሳምባ ነቀርሳን፣ አሰናበትን ሳምባ ነቀርሳን። የምን ይሉኝታ የምን መርበትበት፣ አየር አየር በል በምትሄድበት፣ አየር ያስገባ መስኮቱን ከፍቶ በሰላም ገባ በሰላም ወጥቶ። የምን ይሉኝታ የምን መርበትበት፣ አየር አየር በል በምትሄድበት፣ አየር ያስገባ መስኮቱን ከፍቶ በሰላም ገባ በሰላም ወጥቶ። የምን ይሉኝታ የምን መርበትበት፣ አየር አየር በል በምትሄድበት፣ አየር ያስገባ መስኮቱን ከፍቶ በሰላም ገባ በሰላም ወጥቶ።
ትንሹ ጊዜ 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 ጠዋት ካልተነሳው ውሃ እንዳትረጩኝ፣ እንቅልፌን ሳልጨርስ እንዳትቀሰቅሱኝ። ይቺ ፀሐይ ደግሞ ትንቀዠቀዣለች። ጠዋት እየመጣች ነጋልህ ነጋልህ ነጋልህ።
ብርቅዬ እንስሳ ፓንዳ ይባላሉ። ጥቁርና ነጭ ውበት አላቸው። በተፈጥሮ ሲያያቸው
በዛው መጠን ማን እንደሆነ የማወቅ ጉጉታቸው አየለ። እድገቴን የሚያደናቅፈው ይህ ሰው ማን ነው? እንኳን ሞተ፣ አሁን ቶሎ አድጋለሁ ብሎ የሚያስቡትም በርካቶች ነበሩ። አስተናባሪዎቹ ሰራተኞቹን አንድ በአንድ ወደ ሳጥኑ እንዲመጡ እና ወደ ውስጥ እንዲያዩ አደረጉ። ሳጥኑ ውስጥ ያለው ነገር ሲመለከቱ ግን በሙሉ ድንገት ዝም አሉ። በሬሳ ሳጥን ውስጥ የጠበቁት ሬሳ አልነበረም። በምትኩ የራሳቸውን ምስል መልሶ የሚያሳያቸው መስታወት ነበር የተቀመጠው። ከመስታወቱ አጠገብ እድገቶ ላይ ገደብ የማድረግ ችሎታ ያለው አንድ ሰው ብቻ ነው፣ እርሱም ራስዎ ኖት የሚል መልእክት በጉልህ ይታያል። ያኔ ሁሉም ሰው ወደ ልቡ ተመልሶ ስራውን በአግባቡ ይሰራ ጀመር። በህይወታችን ውስጥ ለውጥ ልናመጣ የምንችለው እራሳችን ብቻ ነን። በደስታና በስኬታማችን ላይ ተጽዕኖ ልናሳርፍ የምንችለውም እኛው ነን። ለእኛ ከኛ በቀር ረዳት ከየት ሊመጣ ይችላል? ስላዳመጣችሁኝ አመሰግናለሁ።
እኔ ልጅ አንባቢ ሚልኪ ሰውነት እባላለሁ። የእናቴ ስም መዓዛ በቀለ ይባላል። ዛሬ በዓለማችን ታላቅ ሙዚቀኛ ስለነበረው ሰው ካነበብኩት አካፍላችኋለሁ። ይህ ሙዚቀኛ ጆሃን ሰባስቲያን ባህ ይባላል። የተወለደው በ1678 ዓመተ ምህረት ጀርመን ውስጥ ነው። የባህ ዘመዶች የሙዚቃ ባለሙያዎች ነበሩ። አባቱ ገና በልጅነቱ ቫዮሊን አስተማሩት። በ15 ዓመቱ በቤተ ክርስቲያንና በትምህርት ቤት የሙዚቃ ታዋቂ ሆኖ ነበር። ትምህርቱን እንደጨረሰም ለንጉሳውያን ቤተሰቦቹ ቅርብ በመሆኑ የተለያዩ የሙዚቃ ስራዎችን በማቅረብ ተወዳጅነትን አተረፈ። ብራንደንበርግ ኮንሰርቶስ ስራ በቤተ መንግስት አቅርቦ እጅግ ተደነቀ፣ ተሞገሰ። በወቅቱ በብዙዎች ዘንድ የባህ ስራዎች ምን ያህል ትልቅና አስደናቂ መሆኑን ያወቀ አልነበረም። ሕይወቱ ካለፈ ከ100 ዓመታት በኋላ ነበር እያንዳንዱ ስራዎች በጣም ልዩና ጊዜ የማይሽራቸው እንደነበሩ የታወቁት። ባህ ሁሉንም የሙዚቃ አይነቶች ደርሷል፣ አቀናብሯል። ሁሉንም የሙዚቃ መሳሪያዎች ተጫውቷል። ታላላቅ ኦርኬስትራ ስራዎችን በትላልቅ መድረኮች ላይ አቅርቧል። በብዙ የተለያዩ የሙዚቃ መሳሪያዎች ውህደት በመፍጠር አስገራሚ የሆኑ ዝግጅቶችን አቅርቧል። የእሱ ስራ እስከ ዛሬ ድረስ የሚደመጡ ናቸው። ስላዳመጣችሁኝ አመሰግናለሁ።
እናቴ ኢትዮጵያ ክብርና ኩራቴ፣ እድለኛነት ነው ባንቺ መጠራቴ። የሊቃውንት ምድር ባለ ብዙ ሚስጥር፣ የሰው ልጅ መገኛ በእምነት መዳኛ። እናቴ ኢትዮጵያ ክብርና ኩራቴ፣ እድለኛነት ነው ባንቺ መጠራቴ። ከጥንት መሰረትሽ በቅኝ ያልተገዛሽ፣ በታሪክ ባህልሽ አብዝተሽ የታደልሽ፣ በመዝሙር በዜማ ብኩርናን ያገኘሽ፣ በፊደል በቁጥር መለያ የተሰጠሽ። እምዬ ኢትዮጵያ ኩራቴ ክብሬ ነሽ። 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 እምዬ ኢትዮጵያ ኩራቴ ክብሬ ነሽ።
ቼ በለው ኧረ ቼ በለው፣ ቼ በለው ኧረ ቼ በለው፣ ቼ በለው ሀገር አለችኝ፣ ቼ በለው እምዬ ምላት፣ ቼ በለው ከፍቅር ቤቷ፣ ቼ በለው
ጤና። Jambo jambo bwana ለሁላችንም ሰላም ጤና።
Jambo habari gani እኛ ልጆች ሰውን አክባሪ።
እንዴት እንዴት ናችሁ? እኛ ደህና አለንላችሁ። ኢትዮጵያ ኢትዮጵያ የቷ ኢትዮጵያ ኢትዮጵያ የኛ አፍሪካ አፍሪካ የኛ አፍሪካ አፍሪካ የኛ። Jambo jambo bwana ለሁላችንም ሰላም ጤና ችግር የለም Hakuna matata ሀገር ደህና Hakuna matata እኛ ደህና Hakuna matata Jambo.
ሰማያዊዋ ትንሿ ጥጃ። እዚህ የእርሻ መንደር ሕይወት ከሌሎች የገበሬ መንደሮች የተለየ አልነበረም። ዶሮዎቹ ከጫጩቶቻቸው ጋር ቋቋቋቋቋቋ እያሉ ይውላሉ። ጥሬ ይለቅማሉ። አሳማዎች ኦይንክ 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 ይላሉ በጭቃ እየተለወሱ። ላሞች ከጥጃቸው ጋር ይላሉ። ከዕለታት በአንድ ቀን ግን ሁሉም ነገር ተቀየረ። ቀኑ ዝናባማና ብርዳማ ነበር። ግቢው፣ መንደሩ ሁሉ ጭቃ በጭቃ ሆኗል። ኮራ የምትባለው ላም ወለደች። የተወለደችው ጥጃ የሚያማምሩ ትልልቅ አይኖች አሏት። በፈገግታ የተሞላ አፍና አራት ጥናንጥ እግሮችም አሏት። ግን ሁሉም ግራ በመጋባት እያዩት ብዙ ቆዩ። እናቷም ኮራ በጥጃዋ በጣም ተገርማለች። ጥጃዋ መላ አካላቷ ሰማያዊ ሆኖ ነው የተወለደችው። ሌሎቹ እየተጠቋቆሙባት ሲስቁባት፣ እናቷ ኮራ ግን
በጣም ውብ ጥጃዬ ናት። የተለየች ድንቅ ጥጃዬ በመሆኗ እወዳታለሁ። እንኳን ሰማያዊ ምንም ብትሆን ጥጃዬን እወዳታለሁ
አለቻቸው። ኮራ ቡቲዬ ብላ ስም አወጣችላት። ሌሎቹ ደግሞ ቡቲዬ፣ ሰማያዊዋ ቡቲዬ እያሉ ይጠሯት ጀመር። ቡቲዬ ከሁሉም እንስሳት ጋር ቶሎ ተግባባች። ከሁሉም ጋር ጥሩ ጓደኝነት መሰረተች። ሁሉም በእሷ ደስ ተሰኙ። ግን ደስተኛ ያልሆኑባት ላሞችም ነበሩ። እንድትቀርባቸውና እንድታወራቸው አልፈለጉም። አጠገባቸው መጥታ ልትጫወት ብትፈልግም ፊታቸውን ኮስተር ያደርጉባታል። ፊት አይሰጧትም፣ ያሾፉባታል። ስለ እሷ ለሌሎች መጥፎ ነገር ያወሩባታል፣ ያሟታል። ይህ ደግሞ ቡትዬን አስከፋት። ለምን እንደማይወዷት እያሰበች ተከፋች። ለምን እንደሚያገሏትና እንደሚያሾፉባት አላወቀችም። ቀርባ ጓደኛቸው ለመሆን በጣረች ቁጥር ይስቁባታል።
አንቺ ሰማያዊ ቡትዬ፣ አንቺ ላም አይደለሽም፣ እኛን አትመስይም፣ አናወራሽም፣ ሰማያዊ ላም የእኛ አይደለሽም
እያሉ ይጠቋቆሙባትና ይስቁባታል። በዚህም ስሜቷ በጣም ተጎዳ። ደስተኛ የነበረችው ቡትዬ ዝምተኛና ብቸኛ መሆንን እየመረጠች መጣች። ከሌሎች የተለየች በመሆኗ መጥፎነት ተሰማት። አንድ ቀን ታዲያ ከትልቁ ከተማ የእርሻ መንደሮች የሚቆጣጠሩ ሰዎች ወደ መንደራቸው መጡ። በርካታ የእርሻ ቦታዎች እየተዘጉ መሆኑን እንስሳቱ ሰሙ። ከሚዘጉት ውስጥ የእነሱ አንዱ እንዳይሆን በጣም ሰጉ። በጣም ጨነቃቸው። የሚኖሩበት፣ የሚሰሩት፣ ልጆቻቸውን የሚያሳድጉበት ሰላማዊ ሕይወታቸው አይኖርም ማለት እኮ ነው። ከዛም ላሞችና ሌሎች እንስሳት በጉዳዩ ላይ ሊወያዩ ተሰበሰቡ። ከዛም ተቆጣጣሪዎቹ ቡትዬን እንዳያዩት ጎተራ ውስጥ አስገብተው ሊዘጉባት ወሰኑ። ትልቋ ላም ጩጩ
እንደምታውቁት እሷ ትክክለኛ ላም አይደለችም። ተቆጣጣሪው ሰማያዊ ላም መኖሩን ካየ ያልቅልናል
ስለዚህ ተቆጣጣሪው በእሷ ምክንያት ሕይወታችንን ከሚያበላሽብን እሷን ቀኑን ሙሉ ጎተራው ውስጥ ብንደብቃት ጥሩ ነው አለች። ሌሎቹ በጩጩ ሐሳብ ተስማሙ። ይህንን ስትሰማ ቡትዬ በጣም አለቀሰች። ብቻዋን ጎተሯ ውስጥ መቀመጥ አትፈልግም፣ ትፈራለች። ከሌሎች ላሞች የተለየች በመሆኗ አዘነች። የእኔ ትንሿ ቡትዬ ምንም አትጨነቂ እሺ። ይህ ትክክለኛ ነገር አይደለም አውቃለሁ፣ ግን እኔ ከጎተራው አጠገብ ሆኜ እጠብቅሻለሁ። ምንም አትሆኝም፣ አይዞሽ ብላ እናቷ በተረጋጋ መንፈስ አጽናናቻት። አንድ ቀን ልዩና ድንቅ ላም መሆንሽን ሌሎችም ላሞች ይረዳሉ አለቻት። ቡትዬ እምባዋን እየጠራረገች ቃል ትገቢልኛለሽ እናቴ? አዎ የኔ ቡትዬ ቃል ገባልሻለሁ። ከጥቂት ሰዓታት በኋላ ተቆጣጣሪው ጋሽ ሮባ እነሱ ወዳሉበት መጡ። ሁሉንም በደንብ ተመለከቱ። ሁሉም በአግባቡ የተያዘና ጥሩ መሆኑን ተረዱ። ሁሉም እንስሳት ስራቸውን በአግባቡ እየሰሩ እንደሆነም አዩ። ሁሉም ደስተኛ እንደሆነም አውቀዋል። ሄኑ በተባለ ፈረስ አማካኝነት ሁሉንም እየጎበኙ ቢጫ አጀንዳቸው ላይ ይጽፋሉ። በመጨረሻም ጉብኝታቸውን እንደጨረሱ የጻፉትን በጥሞና ይመለከቱ ጀመር። ይህ ደግሞ እንስሳቱን አስጨነቃቸው። ውጤቱ ምን ሊሆን እንደሚችል በጉጉት ይጠብቁ ጀመር። ተጨንቀዋል፣ ፈርተዋልም።
በእርግጥ
ብለው ጀመሩ ጋሽ ሮባ።
በእርግጥ የምትኖሩበት መንደር በጥሩ ሁኔታ የተያዘ ነው። እናንተም ጎበዝና ታታሪ ሰራተኞች መሆናችሁን አይቻለሁ። ግን እንደምታውቁት የእርሻ መንደሮችን እየዘጋን ነው። አለቃዬን አናግረዋለሁ ግን
ብለው በረጅሙ ተነፈሱና እንስሳቶቹን ይመለከቷቸው ጀመር።
ግን የእናንተም መንደር ከመፍረስ አይድንም። ምንም የተለየ ነገር የለውማ። ከሌሎቹ የተለየ አይደለምና መፍረሱ አይቀርም
አሉ። በዚህም እንስሳቱ ሁሉ ደነገጡ፣ በጣም አዘኑ። ይህ አይገባም አይደለም እንዴ? የኛ ብዙ ዓመት የሆነው ስለሆነ ሊፈርስ አይገባም እንዴ እያለ ቻሉ ዶሮ ይጮህ ጀመር። ሌሎቹም ከድንጋጤ በስተቀር መናገር ማሰብም አልቻሉም ነበር። ተቆጣጣሪው ጋሽ ሮባ ወደ መጡበት ለመሄድ አንድ ሁለት እርምጃ እንደተራመዱ ድንገት ሳያስቡት አንድ ባሊ አደናቀፋቸው። ባሊው ተከነበለና ውስጡ ያለው ሰማያዊ ወተት መሬት ላይ ተደፋ። ትልቋ ጩጩ በፍጥነት የተደፋውን ሰማያዊ ወተት ለመሸፈን ብትሞክርም አርፍዳ ነበር። ጋሽ ሮባ ወተቱን አይተውት ነበር። በአግራሞት አፋቸውን ከፍተው ዓይናቸውን አስፍተው በሕይወታቸው አይተውት የማያውቁትን ወተት ተመለከቱ። ይሄ ምንድን ነው ብለው ጩጩን ጠየቋት። እሷ ተስፋ በመቁረጥ ስሜት ስለ ሰማያዊዋ ቡትዬ ነገረቻቸው። ይህ ደግሞ የበለጠ አስገረማቸው። ሊያምኑ አልቻሉም ነበርና ሄኑ ፈረሱ ይዟቸው ቡትዬ ወደ ተደበቀችበት ጎተራ ሄዱ። የምታምረዋን ትንሿን ሰማያዊ ጥጃ ቡትዬን ሲያዩ በደስታ መጮህ ጀመሩ።
በሕይወቴ እንዲህ ያለ ድንቅ ነገር አይቼ አላውቅም። ይህ ሁሉንም ነገር ይቀይራል። መንደራችሁ የእውነትም ድንቅና ልዩ ነው
አሉ። በዚህም እንስሳቱ ተገረሙ፣ ደስተኛም ሆኑ። ጩጩ በአግራሞት ተሞልታ ይቅርታ ግን እሷ ትክክለኛ ላም እኮ አይደለችም፣ ሰማያዊ ላም ናት እሷ። ለዚህ ነበር ፈርተን የደበቅናት አለች። ጋሽ ሮባ በጩጩ ሐሳብ ቆጣ ብለው
ታዲያ ሰማያዊ መሆኗ እኮ ነው ድንቅ ነገሯ። በእሷ ምክንያት መንደራችሁ አይፈርስም። በእሷ ልትኮሩ ይገባችኋል። ችግራችሁን ፈታላችኋለች
አሉ። ቡትዬ በጣም ደስተኛ ሆነች። በእሷ ምክንያት መንደራቸው እንደማይፈርስ በማወቋ በራሷ ደስ ተሰኘች። ሰማያዊ ላም በመሆኗ የተለየችና መጥፎ የሆነች ይመስላት የነበረው ትክክል እንዳልሆነች ተረዳች። ከሁሉም በላይ ልዩና ድንቅ ፍጡር መሆኗን ተረዳች። ልዩ ፍጡር መሆን ጥሩ ነገር እንደሆነ አመነች። ትልቋ ጩጩና ሌሎቹ ላሞች ይቅርታ ጠየቋት። ከእሷ ጋር መጫወትም ጀመሩ።
ሁሉም በሷ ደስተኛ በመሆኑ ሁሉም ጓደኛቸው አደረጓት። ከሌሎች መንደርና ከተሞች ሰማያዊ ቡትዬ ጥጃን ለማየት በየቀኑ ብዙ ሰው ይጎርፍ ጀመር። ታዋቂ ጥጃ መሆን ቻለች።
የኢትዮጵያ ልጆች ቴሌቪዥን።
እስቲ እንመርምር ደመናውን፣ የጥጥ ክምር የሚመስለውን፣ ደቂቃ ባለፈ ቁጥር ቅርጹ የሚለዋውጠውን። የደመናው ድብቅ ሚስጥር ሁል ጊዜ ይገርመኛል። አተኩሬ ሳይ በውስጡ ብዙ ምስል ይታየኛል። ጋቢ ያረጉ ሽማግሌ፣ ቡፍ ያለ ጺም፣ ጸጉራቸው ወዲያው ልውጥ ይሉብኛል ገና አይቼ ሳልጠግባቸው። ሽማግሌው የጠፉ ስል ይታየኛል። ሌላ ምስል የሚጋልብ ነጭ ፈረስ ወይ አንበሳ የሚመስል። ግን ምን ይሆን የዚህ ምስጢር? ምን ሲሆን ምክንያቱ? ይህ ሁሉ ቅርጽና ምስል ደመናው ላይ መታየቱ? ምን ምስል አለ ደመና ላይ ብሎ ታካች ይጠይቃል። ምስሉን አይቶ ለመደነቅ ቀና ማለት ብቻ ይበቃል። ምስሉን አይቶ ለመደነቅ ቀና ማለት ብቻ ይበቃል። ምስሉን አይቶ ለመደነቅ ቀና ማለት ብቻ ይበቃል።